ሰላም ሰላም፣ በዛሬው ቪዲዮ ለየት ባለ አቀራረብ መጥቻለሁ። ይህን ቪዲዮ የሚያሳያችሁ የአንድ ስኬታማ ህይወት ታሪክ ነው። እኛ የስኬታማ ሰዎች ቪዲዮ የምናየው ወይም መጽሐፍ የምናነበው ከዛ experience በመውሰድና እንዴት በመንገዳችን ዓላማችን መቀየር እንደምንችል የሚያስረዳ ቪዲዮ ነው። ስለዚህ ይህን ቪዲዮ ከመጀመሪያ እስከ መጨረሻ እንድታዩት recommend አድርጋችኋለሁ። ይህ ስኬታማ ሰው እንዴት ህይወትን እንዳሸነፋት፣ እንዴት ከውድቀት እንደተነሳ፣ እንዴትም ስኬት እንዳገኘ የሚያስረዳ ቪዲዮ ነው። ይህን ታሪክ ወይም የዚህን ስኬታማ ሰው ህይወት ታሪክ በመረዳት በመንገዳችን ዓላማ ላይ በመዋል ህይወታችን መቀየር እንደምትችሉ የሚያስረዳ ቪዲዮ ነው። ይህን ቪዲዮ ከመጀመሪያ እስከ መጨረሻ እንድታዩት recommend አድርጋችኋለሁ። ደግሜ የማወራው ነገር ነው። Recommend አድርጋችኋለሁ። ይሄ ኢንስፓየር ቃል ነው፣ የእናንተ ልብ አዋቂ። በዛሬ ቪዲዮ ከወደዳችሁት like በማድረግ ጀምሩ። ለእኔ የምትፈልጉትን ሀሳብ ለመስጠት comment ላይ ጻፉልኝ። ይሄ ኢንስፓየር ቃል ነው፣ የእናንተ ልብ አዋቂ።
ስቲቭ ጆብስ በ February 24 1955 በአሜሪካ ሳን ፍራንሲስኮ ከእናቱ ክሪስን ሉን እና ከአባቱ አብዱላህ ፈታ የጀርመንና የስዊድን ዜጎች ነበሩ። ነገር ግን በልጅነቱ ለአሳዳጊዎቹ ፖል እና ክላራ ጆብስ ሰጥቷቸው። ስቲቭ ጆብስ በካሊፎርኒያ ሳን ፓላ ኢንትራ ያለው የሆምስተድ High School ተማሪ ነበር። በዚያ ትምህርት ቤት ውስጥ የኤሌክትሮኒክስ ፍቅሩን አግኝተዋል። ስለ ቴክኖሎጂ የሚወድ ልጅ ስለነበረ ወደ ቴክኖሎጂ institution ለመግባት ይፈልግ ነበር። በአንድ ጊዜም ከጀርመን ተማሪና ኢንጂነር ስቲቭ ዋዝኒያክ ተዋወቀ። ጓደኝነትም መሰረቱ። በ1970ዎቹ መጀመሪያ ላይ በኤትሪ የቪዲዮ ጨዋታ ኩባንያ ሰርተዋል። ይህም የኋላ የአፕል መሰረት ሆነ። በ1972 ዓመተ ምህረት ሪድ ኮሌጅ ቢገባም ከ6 ወር በኋላ ወይም ከአንድ ሴሚስተር በኋላ ከኮሌጁ drop out አደረገ። ምንም እንኳን ትምህርቱን እንደተወ ቢመስልም በኋላ የካሊግራፊ ክፍል ተከታተለ። ይህ ክፍል በኋላ ላይ የአፕል ኮምፒውተሮችን የፊደል ዲዛይን ላይ ትልቅ ተጽዕኖ አሳድረዋል። ከ4 ዓመት በኋላ በ1976 ዓመተ ምህረት ስቲቭ ጆብስ እና ወዳጁ ስቲቭ ዋዝኒያክ በአባቱ ጋራጅ ውስጥ እየኖሩ የመጀመሪያውን አፕል ዋን ኮምፒውተር ፈጠሩ። የመጀመሪያውን በጅምላ የሚሸጥ የግል ኮምፒውተር ሆኖ አፕልን እንደ tech መሪ አቋቋመ። በ1977 ዓመተ ምህረት አፕል ከተመሰረተ በኋላ አፕል 2 እና በኋላ ማኪንቶሽ ወደ ገበያ አቀረቡ። ጆብስ ማኪንቶሽን የሚባል ግራፊካዊ የተጠቃሚ በይነገጽ አስተዋወቀ። በስተመጨረሻም አፕልን ኔክስትን ገዝታ 97 ጆብስን እንደ CEO አደረገችው። በዚህን ጊዜ አፕልን ከውድቀት ወደ ዓለም ዙፋን መመለስ ጀመረች። የአፕልን አስደናቂዎች ምርቶች የሚባሉ አይማክ፣ አይፓድ፣ iTunes Store፣ አይፎን፣ ኤርፖድ ናቸው። ስቲቭ ጆብስ አፕልን የስኬት አውራጃ እንዲያደርጋት አደረገ። አፕልን ከክስራን ወደ ዓለም ከፍተኛ የ tech ኩባንያ አስመራት። በ17 ዓመቱ ከሎሬን ፓውል ጋር በ social media የተዋወቁት፣ ነገር ግን በ1991 ነው የተጋቡት። ሎሬን ፓውል የትምህርት ባለሙያና ቢዝነስ ሴት ናት። ከእሷ የወለዳቸው ሶስት ልጆች አላቸው። ሪድ ጆብስ፣ ኤሪን ጆብስ እና ኢቭ ጆብስ ይባላሉ። በ1974 ወደ ህንድ ሄዶ የቡዲስትን ስርዓት practice አደረገ፣ ተከተለም። በስተመጨረሻም የዓለም የቴክኖሎጂ evolution style ቀየረ። በዓለም ላይ ትልቁ የአፕልን net worth ከ3 ትሪሊዮን ዶላር በላይ ገነባ። በስተመጨረሻም በ2003 የ pancreas ነፍስ ካንሰር መታየዙ ታወቀ። በ2004 ቀዶ ሕክምና ወይም surgery አድርገዋል። ነገር ግን ከመጀመሪያ 9 ወር ሕክምናን አልተቀበለም። አሁንም በ October 5 2016 በሚያሳዝን ሁኔታ በ56 ዓመቱ ከዚች ዓለም ተለየ። እስኪ ቤተሰቦቼ፣ ከስቲቭ ጆብስ ህይወት ታሪክ ምን ልንማር እንችላለን? እኔ በወገኔ አራት ነገሮች ከስቲቭ ጆብስ መማር እንችላለን ባይ ነኝ። አንደኛው ፍላጎትህን መከተል። ጆብስ ከኮሌጅ drop out ሲያደርግ የሚወደውን ስራ ለመስራት ነው። ከዚያ መማር የምንችለው ስራህን ከመውደድ የሚበልጥ ስኬት የለም ብሎ ነው። ስለዚህ እኛ ወደ ፈለግነው ነገር፣ እኛ ወደ ዓላማችን የሚያሳድድን የሚያስሮጠን ከሆነ ማስሮጥ ወይም ማሳደድ አለብን። እኛ ወደ ፍላጎታችን መከተልና መሮጥ አለብን። ሁለተኛ፣ ስህተትን እንደ እድል አድርገህ መማር አለብህ። ስህተትህ የህይወትህ አካል እንደሆነ ተረድተህ ህይወትህን መቀየር አለብህ። ምክንያቱም አንተ ካልተሳሳትክ ህይወትህን መቀየርና ስኬታማ ልትሆን አትችልም። ጆብስ ከአፕል ሲባረር ከስህተቱ በመማር ኔክስት እና ፒክሳር ውስጥ ህይወቱን በመቀየር ወደ መሰረተው አፕል ተመለሰ። ስለዚህ ከዚህ መማር የምንችለው የተለያዩ ነገሮች ባህሪያት ነበሩ። ሰው ይህን ባህሪያት በማስተካከል ወደ ነበረው ህይወቱ ማምጣት ቻለ። ምክንያቱም ከስህተቱ መማር ቻለ። እኛ መማር ያለብን ከስህተታችን መማር አለብን። ከዛም በኋላ ከሰው ስህተትን መማር አለብን። ሶስተኛው stay hungry, stay foolish። ይህን ማለት ሁልጊዜ ለምትፈልጉት ነገር መራብ አለባችሁ። እውቀት፣ ችግር መፍታት፣ አዲስ ነገር መልመድ የምትችሉበትን መንገድ ተርበህና ጅል ሆነህ መስራት ነው። ጅል ማለት ሰው ምን ይለኛል የሚልን መንጸግ፣ አለማመን፣ ሰውን አለማመን፣ ጅል ሆነህ ስራህን ብቻ መስራት፣ focus አድርገህ ስራህን መጨረስ ነው። አራተኛ፣ አሁን የመጨረሻህን ቀን አድርገህ መስራት አለብህ። አሁን ብቻ ነው የምንኖረው ብለህ መስራት አለብህ ይለናል። የምትፈልገው ለማሳካት አሁን ብቻ ነው ቀኔ ለራስህ እየነገርክ መስራት አለብህ ይለናል። Procrastination ማድረግ እንደሌለብህና በኋላ እንዳይቆጭህን ማድረግ አለብህ ይለናል። ስለዚህ ከዚህ ህይወት ታሪክ አራት መሰረታዊ ነገሮች ከተማርኩት አካፍላችኋለሁ። ስለዚህ እናንተም የወደዳችሁትን ጻፉልኝ።
ከስቲቭ ጆብ ህይወት ታሪክ የተማራችሁትን ሁለት ነገሮች comment ላይ ጻፉልኝ። በድጋሜ ይሄ ኢንስፓየር ቃል ነው፣ የእናንተ ልብ አዋቂ።
ለዚህ ቻናል አዲስ ከሆናችሁ subscribe፣ ይህን ቪዲዮ ከወደዳችሁት like አድርጉኝ። ይህን ቪዲዮ የምታዩትን ለእናንተ ዓላማ ብላችሁ እንደሆነ እተማመናለሁ። የምትፈልጉትን ሀሳብ፣ ስለ እኔ ማውራት የምትፈልጉትን ነገር comment ላይ suggest ወይም ጻፉልኝ። ይሄ ኢንስፓየር ቃል ነው። የእናንተ ልብ አዋቂ።